ዛሬ እግዚአብሔር ወደ ሌላኛው level ከፍ ያደርግሃል። አሜን። ስፍራህ ወዳጄ ተውጠህ ከሆነ በአሳ ነባሪ ውስጥ ካለ ዛሬ ትተፋለህ። ዛሬ ትተፋለህ። Praise God። ዛሬ ትተፋለህ። የዋጠብህም ነገር ካለ ዛሬ ይተፋዋል። ቤል የዋጠውን ይተፋል። ቤል የዋጠውን ይተፋል፣ ይተፋል። ወዳጄ እመን እንጂ ይተፋል። ያንተ ነገር ተውጦ አይቀርም፣ ይተፋል። ዛሬ ነግረዋለሁ፣ ይተፋል። እግዚአብሔር ያስተፋዋል። ወዳጄ ምንም አይነት የተዋጠ ነገር ቢኖር እወራረዳለሁ፣ ዛሬ ይተፋል። ምክንያቱም የሰመጠ ነገር ቢኖር ይንሳፈፋል። አሜን። ውሃውም ምን አልቻለም። ኤልሳ እንጨቱን ሲጥል ምን ማድረግ ጀመረ? መንሳፈፍ ጀመረ። ብረት ተንሳፎ ያውቃል እንዴ? አያውቅም። እግዚአብሔር ግን ሲናገር መንሳፈፍ ይጀምራል። ውሃው ራሱ ምን ይላል? አልቻልኩም፣ ይሄንን ቃል፣ ይሄንን ነገር አልቻልኩም፣ ይሄ ኃይለኛ ከበድ ያለ ቃል ነው ይላል። ስለዚህ በአንተ ላይ የመጣው ዛሬ ቃል ያሻግራል። የተዋጠብህን ነገር ሁሉ ያንሳፍፋል። አሜን። ህልምህ አይሞትም። ህልምህ አይሞትም። የማካፍላችሁ ቃል ዛሬ ህልምህ አይሞትም። ከጎናችሁ ያለው ህልም አይሞትም በሉት። በኃይል ህልም ይኸው እንደ ተራ ህልሜ አይሞትም አትበል። ህልሜ አይሞትም፣ ህልምህ አይሞትም በለው። ያንተ ህልም አይሞትም። አሜን። ሳሚ ህልም አይሞትም። አብርሽ ህልም አይሞትም። በኢየሱስ ስም አይሞትም። እግዚአብሔር የተናገረ የተስፋ ቃል አይሞትም። ያ የተናገረ ነገር አይሞትም። ህልም ያለው ወዳጄ አይሞትም። ህልም ያለው አይሞትም ያልኩበት ሰውየውማ ሊሞት ይችላል። ነገር ግን ህልሙ ህያው ነው። እግዚአብሔር በትልቅ ህልም ባንተ ውስጥ ካስቀመጠ ህልሙ ይጸናል። ህልሙ አቅም ያለው፣ ትልቅ ህልም ያለው ሰው መቼም ቢሆን ህልሙ አይሞትም። ሰውየው እንኳን ቢሞት፣ ሰውየው እንኳን ቢያልፍ ወዳጄ ህልሙ ይቀጥላል። Generation to generation። አሜን። ትውልድ ባንተ ህልም መሻገር ይጀምራል። ትውልድ ባንተ ህልም መኖር ይጀምራል፣ ማረፍ ይጀምራል። Praise God። ያንተ ህልም፣ እግዚአብሔር ህልም ትልቅ ከሆነ ትውልድን ጥላ አድርጎ ያሳርፋል። አሜን። ዘፍጥረት ምዕራፍ 37:5 ይላል፣ ዮሴፍም ህልምን አለመ፣ ለወንድሞቹም ነገራቸው። ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። ወንድሞቹም እንደገና በብዙ ጠሉት። ለወንድሞቹ ወዳጆቼ የዮሴፍ ህልም የማይቻል ህልም ነበር። በነሱ አስተሳሰብ፣ በነሱ ግምት፣ በነሱ ምዘና ሲታይ የዮሴፍ ህልም በጣም intimidate ያደርጋል፣ በጣም ይከብዳል። ስለዚህ ወንድሞቹ የጠሉበት አንደኛው ምክንያት ህልሙ ከባድ ነበር። ህልሙ በጣም የሚከብድ ነበር። በነሱ አስተሳሰብና በነሱ አመለካከት የማይቻል ህልም ስለሆነ አብዝተው ጠሉት። እንዴት አይነት ህልም፣ እንደዚህ አይነት ህልም እንዴት ታልማለህ? እንዲህ አይነት ህልም ማለም ላንተ ተፈቀደልህ ወይ? አይቻልም ብለው ነው ያሉት ንግግራቸው። እንዴት እንደኛ ተራ ህልም አታይም? ከብት ስትወልድ፣ እርሻ ሲታረስ የመንደር ህልም ለምን አትመለከትም? መንደርተኛ ለምን አትሆንም ነበር አባባላቸው። ነገር ግን የዮሴፍ ህልም መንደር ውስጥ የሚቀር ህልም አልነበረም። አሜን። ዮሴፍ ያለመው ህልምም የመንደር ህልም አልነበረም። Generation ን የሚነካ ነው። ትውልድን የሚመግብ ነው። ትውልድን የሚያግዝ ነው። ትውልድን የሚያነሳ ነው። አሜን። የዮሴፍ ህልም ልዩ ህልም ነበረ። በእነሱ ልክ አልነበረም። በእነሱ መጠን አልነበረም። ከነሱ ይበልጣል። አሜን። ከነሱ በላይ ማለም መቻል አለብህ። አሜን። በዙሪያ ካሉ ሰዎች በላይ የእግዚአብሔር እንደሰጠክ፣ እግዚአብሔር ህልሙን እንዳሳለመክ ማወቅ የምትችልበት አንዱ ከሰዎች ህልም በላይ መሆን መቻል አለበት። ሰው ከሚያስበው በላይ ይሁን። አሜን። ከሰው በላይ መሆን ሲጀምር ወዳጆ ይሄ የእግዚአብሔር ህልም ነው ይባላል። ይሄ ሰውኛ ህልም አይደለም ወዳጄ። ዶሮም እኮ ህልም ታልማለች። ሲናገሩ ምን ይላሉ? ዶሮ ብታልም ምንድን ነው? ጥሬዋን ነው። አንተም የምታልመው ጥሬ ከሆነ በጣም አስቸጋሪ ነው። መንደርተኛ ነህ ማለት ነው። የምትጭርበትን ስፍራ ነው የምታስበው። ነገር ግን ከመንደር ከሰፈር ያለፈ ህልም የምታልም ከሆነ በእውነት ትውልድን የምትመግብ ነህ፣ ትውልድን የምትይዝ ነህ። ስለዚህ ትልቅ ህልም ስትይዝ ለሰዎች ያስቸግራል፣ ለመቀበል ይቸገሩበታል።
ትልቅ ህልም ስትመለከት ለሰዎች ይከብዳል። ምክንያቱም ካለህበት፣ አሁን ካለህበት situation፣ ካለህበት ስፍራ ጋር ሲታይ ህልምህ አይመጥንም። ህልም ምናልባት ያለኸው መንደር ውስጥ ሊሆን ይችላል፣ ዝቅተኛ ቦታ ሊሆን ይችላል፣ እየሰራ ያለኸው፣ እየኖርክ ያለኸው። ስለዚህ እንዲህ አይነት ህልም አየሁ ስትል ያለህበትን ሁኔታ ያዩና እንዴት ማን ፈቀደልህ ይሉሃል። እንዴት አይነት ህልም ታያለህ ብለው ይለዋል። ወንድሞቹ ለዛ ነበረ በዚህ አይነት ጥያቄ ግራ ያጋቡት። ያለበትን situation፣ ያለበትን ህይወት፣ ያለበትን መንደር ተመለከቱና አንተ ከዚህ መንደር ውስጥ ሆነህ እንዴት ከፍ ያለ ጨረቃና ከዋክብት ይሰግዱልኛል ትላለህ? እንዴት ይሰግዱልሃል የሚል ጥያቄ። ወዳጄ፣ ንግስና እግዚአብሔር ካሳየ የማይሰግድልህ የለም። አይደለም ኮከብና ጨረቃ፣ ሌላውም። አሜን። ይገዛልሃል። ምክንያቱም ግዙ ነው ያለው የእግዚአብሔር ቃል። የሚገዛ ቃል ሰጥቶናል። ስለዚህ ወዳጄ ብታይ አይገርመኝም። የሚገዛ ህልም ብታይ አይደንቀኝም። ለምን? እግዚአብሔር already ቃልን ሰጥቶሃል። የምትገዛበትን ቃል ሰጥቶሃል። ባርኮሃል። አሜን። ግዛ ብሎ ባርኮሃል። ስለዚህ ትገዛለህ። ክብር ለኢየሱስ ይሁን። ስለዚህ በአካባቢ፣ በዙሪያ በምትኖርበት አካባቢ ጫጫታና ሁካታ ሲበዛ ለየት ያለ ነገር አለ ማለት ነው። ያየኸው ነገር ለየት ያለ ነው። የተቀበልከው ነገር ለየት ያለ ነው። እንደ ሰው አይደለም፣ እንደ ሰውኛ አይደለም፣ ለየት ያለ ነው። ስለዚህ ሁካታውና ጫጫታው ግራ ሊያጋባህ አይገባም። ዮሴፍ የግድ ነው ወንድሞቹ መወዛገባቸው፣ መነጋገራቸው፣ ይሄ እንዴት ይሆናል ማለታቸው ግድ ነው። ለምን? ከበድ ያለ ነገር ስለሆነ። አሜን። ትንሽ ህልምማ ካለ ወዳጄ፣ ትንሽ ትንሽማ ማንም ለማንም አለው። ትንሽ የሚያልም ብዙ አለ በመንደርህ። ትንሽ ህልሞችን የሚያልሙ በአካባቢ ብዙዎች አሉ። 2015 ግን ትልቅ ህልም ይሰጥሃል። ትልቅ ህልም ትቀበላለህ። ለትውልድ የሚሆን ህልም ትቀበላለህ። ብዙዎችን ታሳርፋለህ። በአዲሱ ዓመት ተዘጋጅ፣ ተዘጋጅ እልሃለሁ አዲስ ህልም ለመቀበል። አሜን። ትውልድ የሚያርፍበትን ህልም እግዚአብሔር ያስታጥቃል። ይሄንን ህልም የሚያሳካው አንድ ነው ወዳጄ፣ እግዚአብሔር ብቻ ነው። አሜን። የሚያሳካውን እግዚአብሔርን ማወቅ ጥበብ ነው። ህልምክን ለእግዚአብሔር ካልሰጠክ፣ እግዚአብሔር ያሳካልኛል ብለህ ካላሰብክ ወዳጄ፣ ህልምክ ቅዠት ሆኖ ነው የሚቀረው። ህልምክ ambition ብቻ ሆኖ ነው የሚቀረው። ህልምክ እውን እንዲሆን ከፈለክ እግዚአብሔር እጅ ላይ ጣለው። እግዚአብሔር ካንተ ጋር ይተባበር። እግዚአብሔር ከኔ ጋር ነው፣ በማልፍበት መንገድ ሁሉ ህልሜን በጊዜው ያስፈጽማል ማለት የሚችል እምነት ያዝ። አሜን። ያን ጊዜ እግዚአብሔር ካንተ ጋር ህልምህን ቀን በቀን ያስፈጽምልሃል፣ ወደ ከፍታ ያሻግርልሃል፣ የእስር ቤት በሮችን ይከፍታል። አሜን። የታሰርክበት የተያያዝክበትን በሮች ሁሉ ያስከፍትልሃል። አሜን። ስለዚህ ከፍ ያለ ህልም እግዚአብሔር እንድታልም ዛሬም በኢየሱስ ስም ይሄንን ቃል ሰጥቶሃል። ከፍ ያለውን፣ ጥቃቅን አይደለም፣ በሰው ፊት ገዘፍ ያለውን። ስለዚህ እግዚአብሔር ህልምህን ማሳካት ሲጀምር በተራሮች ላይ፣ በከፍታዎች ላይ፣ በነገስታት ልብ ላይ መግለጥ ይጀምረዋል። አሜን። ምክንያቱም ለእግዚአብሔር ሰጥተሃልና ህልምህን እግዚአብሔር promote ማድረግ ይጀምራል። Praise God። ይጀምራል። እግዚአብሔር ለእሱ ሰጥተኸዋል። ህልም ትልቅ እንደመሆኑ መጠን ለእግዚአብሔር አሳልፈህ ስትሰጠው እግዚአብሔር ደግሞ በነገስታት ቤት ይገባል። በነገስታት ደጅ ላይ ይሄ ሰው ህልም አለው ይላል። አሜን። ዮሴፍ ታስሮ እያለ ወዳጄ እግዚአብሔር ህልሙን ያስፈጽምለት ነበር። በእስር ቤት ሆኖ እግዚአብሔር ህልሙን ያስፈጽምለታል። ተሼ፣ ይሄ ህልም የሚፈጸምበት ዘመን ደርሷል። አሜን። ህልም የሚፈጸምበት ዘመን ደርሷል። ስሙኝ፣ ህልማችሁ የሚፈጸምበት ዘመን ደርሷል። በጌታ በኢየሱስ ስም ይፈጸማል። እስር ቤት አይዝህም።
የሰው ሟርት አይዝህም። የሰው ንግግር አይዝህም። የሰው መንገድ ቢዘጋብህ እግዚአብሔር በርን ያስከፍታል። ህልም ይፈጸም ዘንድ፣ ህልም ወደ ግቡ ይደርስ ዘንድ እግዚአብሔር ደጆችን ይከፍትልሃል። የሚታገሉን ገለል ገለል ያደርጋል። በሞት የሚፈልጉ ሞተዋልና ከግብፅ ተመለስ ይላል። በሞት የሚፈልጉ ነገስታት ሞተዋልና ተመለስ፣ ህልም ይፈጸም ዘንድ ግድ ነውና ይሄ የአንተ ዘመን ስለሆነ ሞተዋልና ተመለስ፣ ተመለስ። አሜን። ተመለስ። ሞተዋል፣ የሚፈልጉ ሞተዋል። አሜን። እግዚአብሔር መጣና ለዮሴፍ የሚፈልጉት፣ ልጁን የሚፈልጉት፣ ህልመኛውን የሚፈልጉት ሞተዋልና ተመለስ። አሜን። እንዲሁም ለሙሴ መጣና ነፍስህን የሚሿት ሞተዋልና ተመለስ። አሜን። ህልምህ በህይወት ይኖራል። አሜን። Praise God። ህልምህ በህይወት ይኖራል። ፍጹም እግዚአብሔር promote ሲያደርግ የሚከለክል አይኖርም፣ የሚገዳደር አይኖርም። መጽሐፍ ቅዱስ ሲናገር አንደኛ ሳሙኤል ምዕራፍ 3፣ እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቁ። የእግዚአብሔር አገልጋይ እንደሆነ፣ ህልም ያለው ሰው እንደሆነ፣ ባለ ራእይ እንደሆነ፣ እግዚአብሔር ከእርሱ ጋር እንደሆነ ከዳን እስከ ቤርሳቤ፣ አሜን፣ ከጫፍ እስከ ጫፍ፣ ከዳር እስከ ዳር እግዚአብሔር ከእርሱ ጋር ህልመኛ እንደሆነ፣ ህልም ያለው እንደሆነ፣ ራእይ ያለው እንደሆነ አወቁ። ትውልድ መካከል ይታወቃል። የሚሰወር ነገር አይኖርም። እግዚአብሔር ካንተ ጋር ነውና ወዳጄ፣ እግዚአብሔር ካንተ ጋር ይሁን እንጂ የሚሰወር ነገር አይኖርም። እግዚአብሔር ሩቅ ሳያይልክ ወደ ሩቅ ስፍራ አይልክም። ሩቁን ያየ እግዚአብሔር ወደ ሩቅ ስፍራ፣ ወደ ሩቅ ነገር ሲልክ እግዚአብሔር ርቀትን ተመልክቶልሃል። ትልቅ ነገር ተመልክቶልሃል። ቅርብ የሆነ ነገር እግዚአብሔር አልተመለከተም ማለት ነው። አሜን። ትንሽ ነገር እግዚአብሔር አላየም ማለት ነው። ሩቁን ሲመለከት ወደ ሩቅ ይልክሃል። ሩቅ የሆነውን እግዚአብሔር አይቶልሃል ማለት ነው። የራቀ ነገር ተመልክቶልሃል ወዳጄ። ስለዚህ የራቀብህ ነገር መቼ ነው፣ መቼ ነው፣ መቼ ነው የምትለው እግዚአብሔር ያየው ሩቅ ስለሆነ ነው። አሜን። ዛሬ አይሆንም፣ አይሆንም፣ አይሆንም ወይ የምትለው ነገር እግዚአብሔር ርቀትን ስላየ ነው። ሩቅ የሆነ ነገር እግዚአብሔር ካየልህ ወዳጄ ተራ ነገር አትመለከትም። ተራ መንደር፣ ሰፈር፣ እዚህ ቅርብ ያለ ሰፈር ላይ አትመለከትም። እግዚአብሔር ወደ ሩቅ ይወስድሃል፣ አርቆ ይወስድሃል። እግዚአብሔር እስራኤላውያንን ከግብፅ ካወጣ በኋላ ለምንድን ነው የ3 ቀን የሆነችውን የፍልስጤም መንገድ ያልመረጠው ብትሉኝ፣ ከግብፅ በራቁ ጊዜ ትዝታውን እየረሱት ይሄዳሉ። እግዚአብሔር እያራቀ ሲወስድ ሩቅ የሆነ በረከት አለ። በርቀት ላይ ሰፊ በረከት አለ። አሜን። ወዳጄ፣ ርቀት ስትሄድ የምትደርስበት ዛሬ ነው ወይ እንዴት ነው እያልክ ብዙ ጥያቄ ሊሆንብህ ይችላል። ነገር ግን መንደር፣ ቀበሌ፣ ወረዳ፣ አካባቢ አይደለም፣ ሀገር ነው፣ አህጉር ነው፣ ዓለማት ነው። በኢየሱስ ስም ያንን ነው እግዚአብሔር ያየልህ። ከፍታውን ርቀት ነው ያየልህ እንጂ ቀበሌና መንደር ውስጥ አይደለም እንድትገለጥ እግዚአብሔር የፈለገው። ስለዚህ ወዳጄ፣ መንገጫገጩ ሲበዛ በምትሄድበት ርቀት ያለውን በእግዚአብሔር ራእይ ላይ ተደግፈህ ስትሄድ፣ መንገጫገጭ ሲበዛ፣ አንዳንዴ ጎማ ሲተነፍስ፣ አንዳንድ ጊዜ ነገሮች በቃ ሲያንገዳግዱ፣ ሩቅ ነው የሚሄደው በሉ። ሩቅ ነው የኔ የሚሄደው። ተስፋ አልቆርጥም። ተስፋ አያስቆርጠኝም መንገጫገጩ በል። ፍጹም ይሄ መንገጫገጩ አያስቆመኝም። እኔ የምሄደው ሩቅ ነው። አንዳንዱ ሰው ያለው challenge ሲያይ እዚች ጋር ወራጅ አለ ይላል። እዚች ጋር ፌርማታ፣ አንድ ፌርማታ ሄዶ እዚች ጋር እቺ ነገር አልተመቸችኝም ይላል። ሩቅ የሚሄድ ሰው ግን ርቀቱን ነው የሚያየው። አሜን። ይንገጫገጭ ምን ይበል እንደሚደርስ ያውቀዋል። እንደሚደርስ በአምላኩ በእግዚአብሔር ታምኗልና ርቀት እንደሚወስደው ስለሚያውቅ እግዚአብሔር እንደሚያደርሰው ስለሚታመን እግዚአብሔር ላይ ይታመናል። አሜን። በእርሱ ተደግፎ ይደርሳል። ስለዚህ መድረሻህን ካወቅህ ወዳጄ በአጭር አትቆምም። አጭር ስፍራ ላይ አትቆምም። በየፌርማታው ላይ ልውረድ አትልም፣ ልውረድ አትልም። አትጋፋም ከሰው ጋር፣ ዘና ትላለህ። መጨረሻህን ካወቅ፣ ስፍራህን ካወቅ፣ ከእግዚአብሔር ጋር እንደምትደርስ ካወቅ ዘና ብለህ ትቀመጣለህ። በቃ ባለው ነገር አትረበሽም። ሰዎች ሲጋፉ ለመውረድ አንተም አትጋፋም። እግዚአብሔር እንደሚያደርስ ርቀትን አይተህ ትሻገራለህ። ከፍ ያለውን ተመልከት። ብዙ ብዙ ነገር አለ በፊትህ። አሜን። ቅርበት ላይ የሚወርዱ ወንድሞች ጓደኞችን አይተህ አትሰናከል። እነሱ የቅርበቱን ነው የተመለከቱት፣ የአጭሩን ነው የተመለከቱት። በእነሱ እይታ አንተም አትግባ። የነሱ እይታ ላይ የነሱ ነው፣ ያንተ እይታ ግን ሩቅ ነው። አሜን። በትንሹ ይዘራሉ፣ በትንሹ ይሰበስባሉ። አንተ ግን በብዙ ትዘራለህ፣ በብዙ ትሰበስባለህ። አሜን። ለትውልድ የሚሆን ነገር ትሰበስባለህ። እግዚአብሔር ርቀት ሲወስድ ሩቅ የሆነ ነገር ሊሰጥ ነው። ከባድ የሆነ ነገር ሊሰጥ ነው። ከበድ ያለ ነገር ሊሰጥ ነው። እንዲሁ እግዚአብሔር ወደ ርቀት አልወሰደህምና፣ ስለዚህ የምትሄድበት መንገድ የራቀክ፣ ህልምክ ሩቅ፣ የምትሄድበት በጣም የራቀ ቢመስልህም እግዚአብሔር ካንተ ጋር ነው። በአቋራጭ አትሞክር። እግዚአብሔር ካንተ ጋር ነው፣ ትደርሳለህ። ወዳጄ ገዘፍ ያለ ነገር ነው በእኔ ውስጥ ያለው በለኝ። ገዘፍ ያለ ነው፣ ትልቅ ነገር ነው በእኔ ውስጥ ያለው በሉ እስቲ ተናገሩ። በቃ በእናንተ ላይ በራሳችሁ ላይ ተናገሩ። በእኔ ውስጥ ያለው ትልቅ ራእይ ነው፣ ትልቅ ህልም ነው፣ ትውልድን የሚመግብ ነው፣ ትውልድን የሚያሻግር ነው። አሜን። በእኔ ውስጥ ያለ ከፍ ያለ ነገር ነው። ዝሆንና ውሻ ተወዳደሩ አሉ በእርግዝና በመውለድ። አንቺም ትወልጃለሽ እኔም ልውለድና እንተያይ አሉ። ውሻ አረገዘች፣ የተወሰነ ጊዜ ቆየች። ልክ 2 ወር ሲሆናት መውለድ ጀመረች። ስትወልድ ስምንቱን አንድ ጊዜ ቁጭ አደረገች። ስታስቀምጥ ጊዜ ዝሆን አየቻት። ስምንቱን ደረደረች አለች። ተገረመች። ልክ ዝሆንም ደግሞ በተራዋ አረገዘች። ቢጠበቅ 6 ወር፣ ቢጠበቅ አንድ ዓመት አትወልድም። የዚች ዝሆን ነገር መክኗል እንዴ? የዚች ዝሆን ነገር የለም እንዴ? የዚች ዝሆን ነገር ምንድን ነው? መነጋገሪያ ሆነች። አለፈ አንድ ዓመት፣ አለፈ 2 ዓመት ሲሆን ማርገዟ ተረጋገጠ። በሁለተኛ ዓመት ስትወልድ አንድ ግዙፍ ነገር ከሆዷ ተገለጠ። አንድ ውሻ የወለደችው ስምንት፣ ዝሆን የወለደችው አንድ ትልቅ። ወዳጆቼ፣ 2 ዓመት ጠብቃ የወለደችው አንድ ነገር ነው። ነገር ግን ግዙፍ ነገር ነው። ግዙፍ የሆነ ነገር ነው። አሜን። የሚታይ ነገር ነው። ተራ መንደርተኛ አይደለም። ከፍ ያለ ነገር ነው። Praise God። ትልቅ ነገር ነው። ዛሬም በአንተ ውስጥ እግዚአብሔርን እየጠበቅክ ሊሆን ይችላል። እግዚአብሔር ትልቅ ነገር ከአንተ ውስጥ ሊያወጣ ነው። እግዚአብሔር ትልቅ ነገር ከአንቺ ውስጥ ሊያወጣ ነው። ፍጹም አትንገጫገጭ። እግዚአብሔር ካንተ ትልቅ ነገር ሊያወጣ ነው። ገዘፍ ያለ ነገር በውስጥህ የተቀመጠ ትልቅ ነገር አለ። አሜን። ሌሎች ከጎንህ ያዩት ትናንሽ ነገር ነው፣ ጥቃቅን ነገር ነው። ያቺ እንደዛች ውሻ ነው በ2 ወር የወለደችው፣ ግን ስምንቱን ደረደረች። ወዳጄ፣ አንተ ጋር ያለው ትልቅ ነገር ነው። ትውልድን የሚሞላ ነው። ሀና ተመለከተች እኮ መካኒቱ ሰባት ወለደች። አሜን። እግዚአብሔር ያሰበላችሁ ትልቅ ነገር ነው። አንድ ወልዳችሁ ምድርን ትሞላላችሁ። አንድም ወልዳ ማነች ሀና ሳሙኤልን አገሩን ሞላው። በራእዩ አገሩን ሞላው፣ ከተማውን ሞላው። ለምን? እግዚአብሔርም ከእርሱ ጋር ነበረ፣ ከእርሷ ጋር ነበረ። አሜን። እግዚአብሔር ከእርሷ ጋር ነበረ። የእግዚአብሔር የሆነውን ለእግዚአብሔር ሰጠች። እግዚአብሔርም ከዳን እስከ ቤርሳቤ ገለጠው። አሜን። ባለ ህልመኛው ባለ ራእዩ ወዴት ነው እየተባለ የሚፈለግለት ተፈላጊ የሆነ ባለ ራእይ ከሐና ሆድ ተገለጠ። ዛሬ ነግራችኋለሁ፣ ባንተ ውስጥ ያለው ትልቅ ነው። አሜን። እግዚአብሔር ዮሴፍን ከመንደሩ ባራቀው ቁጥር፣ በወሰደው ቁጥር፣ እየራቀ በሄደ ቁጥር እግዚአብሔር destiny ውን ወደ destiny ው እያስጠጋው ነበር። ወደ ክብሩ እያስጠጋው ነበር። ወደ መድረሻው እያስጠጋው ነበረ። ወደ ዓላማው እያስጠጋ ነበረ። ለእርሱ መራቅ ይመስለዋል፣ ነገር ግን ለእግዚአብሔር ወደ ዓላማው እየተጠጋ እንደሆነ ያውቃል።
አሜን። እግዚአብሔር እየወሰደ እያራቀ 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 ከጉድጓድ ወደ እስማኤላውያን፣ ከእስማኤላውያን ወደ ጳጢፋራ ቤት፣ ከጳጢፋራ ቤት ወደ እስር አለቃ፣ እስር ቤት ወዳለው አለቃ፣ ከእስር ቤት አለቃው ወደ ፈርዖን ንግስና ወንበር። አሜን። እየተጠጋ ሲመጣ የእግዚአብሔር ሐሳብ ይገለጽ ዘንድ ነው። አሜን ወዳጆቼ፣ የእግዚአብሔር ዓላማ ይገለጽ ዘንድ ነው። ስለዚህ ወዳጄ እየራክ ስትሄድ አይምሰልህ፣ ወደ ዓላማህ እየተጠጋህ ነው። ወደ ክብር እየተጠጋ ነው። እግዚአብሔር እያራቀ ሲወስድ ወደ ክብር እያስጠጋ ነው። ከሰዎች ከመንደር እያራቀ ነው። ከጥቃቅን ከትናንሽ ምልከታ ውስጥ እያወጣ ነው። ወደ ክብር እየወሰደ ነው። አሜን። ህልምህማ ከባድ ባይሆን ኖሮ ወዳጄ የምታልፍበት መንገድ ከባድ አይሆንም። የምታልፍበት መንገድ በጣም ከባድ አይሆንም። የምታልፍበት ከባድ የሆነው ህልምህም ከባድ ስለሆነ ነው። ህልምህም ከበድ ስላለ ነው። ለትውልድ ለ generation የሚሆን ስለሆነ ነው። ቻሌንጁ የምታየው ነገር ሁሉ በህይወት ላይ የሚሆነው እግዚአብሔር ትከሻህን እያሰፋ እያዘጋጀው ነው። አሜን። ትከሻህን ትልቅ ራእይ ትቀበል ዘንድ ራእዩ ከፍ እያለ ስለሚመጣ ወዳጄ ትከሻ እየሰፋ ነው። ትከሻ እየሰፋ ነው። ቻሌንጁ ሲበዛ ትከሻ እየሰፋ ነው። ሸክም ምን ያህል እንደሆነ እግዚአብሔር ስለሚያውቅ ትከሻህን ያሰፋዋል። ትንሽ ነገር ከያዝክ ለትንሽ ሰዎች ነው የተሸከምከው። ዛሬ የተሸከምከው ህልም ትንሽ ከሆነ ለትንሽ ሰዎች ነው። ትልቅ ከሆነ ግን ለብዙ ትውልድ ነው። እግዚአብሔር ትከሻን የሚያሰፋ ለምክንያት ነው። አሜን። ትከሻ ሲሰፋ ወዳጄ የምትሸከመውም የዛኑ መጠን ነው። አሜን። ቤቢ ፊያት የሚሸከመው መጠንና ቮልቮ ወይንም ተሸከመው እኩል አይደለም፣ አይደለም፣ እኩል አይደለም። ለብዙ ትውልድ የሚሆን የተሸከመ ነው እስከነተሳቢው። ቤቢ ፊያት ግን የተሸከመው ለአንድ ሰው ሊሆን ይችላል። ለአንድ ሰው የምሳ ወይንም ለእራት የሚሆን ነገር ሊሆን ይችላል። አንተ ላይ እግዚአብሔር ዛሬ እየወጠረክ እያሰፋክ ያለው ነገር ለትውልድ የምትሸከምበትን ጫንቃ እያሰፋ ነው። አሜን። ዛሬ ወዳጄ እግዚአብሔር ካንተ ጋር ነው። የሚያሰፋ ለምክንያት ነው። ሰፊ ትከሻ ያላቸው ትውልዶች ይነሳሉ። አሜን በሉ። ሰፊ ትከሻ ያላቸው ትልቅ ነገር የሚሸከሙ ትውልዶች ይወለዱ፣ ይወለዱ በኢየሱስ ስም። አሜን። 100 ኩንታል የሚሸከምና 25 ኩንታል የሚሸከም ሰው እኩል አይደለም። ስለዚህ 25 ኩንታል የተሸከመ ሰው በፍጥነት ይደርሳል፣ ቶሎ ይደርሳል፣ ግን ለጥቂት ህዝብ ነው። 100 ኩንታል የተሸከመው ግን ሊንገዳገድ ይችላል፣ ሊያልበው ይችላል። ዛሬ እያንገዳገደክ ያለው ነገር ለትውልድ እንዲሆን ነው። አሜን። ትንገዳገዳለህ ወዳጄ፣ አትወድቅም፣ አትወድቅም። ልትንገዳገድ ትችላለህ፣ አትወድቅም። ለትውልድ የሆነ ነገር ተሸክመሃል። አሜን። ለትውልድ የሆነ ነገር የተሸከመ ሰው ይንገዳገዳል እንጂ አይወድቅም። አሜን። ወዳጆቼ ለትውልድ የተሸከመ ሰው ፍጹም አይወድቅም። ሌሎች በትናንሽ ነገሮች ተስፋ ቆርጠው ሲወድቁ፣ አንተ ግን ተነስተህ ትሮጣለህ። አሜን። ትሄዳለህ። ማቋረጥ፣ መቆም፣ ተስፋ መቁረጥ ቀላል ነው። ነገር ግን ራእይን ተሸክሞ መቀጠል እጅግ ከባድ ነው። እጅግ ከባድ ቢሆንም የእግዚአብሔር እርዳታ ካንተ ጋር ነውና አትፍራ። እግዚአብሔር ካንተ ጋር ነው። ተነስና ሂድ። ርቀቱን እግዚአብሔር አይቶልሃል። አሜን። ከፍ ያለን ነገር እግዚአብሔር አይቶልሃል። ስለዚህ ወዳጄ እግዚአብሔር ዛሬ የሚለው 2015ን ከፍ ያለ ነገር ባንተ ላይ አዘጋጅቶልሃል። ከፍ ያለ ህልም ባንተ ላይ ተዘጋጅቷል። ይህን ህልም ስትቀበል ትውልድ ይገረማል፣ ሰው ይገረማል። ከሰው አይምሮ በላይ የሆነ ህልም ስለሆነ ትውልድ ሁሉ እስኪገረም እስኪነጋገርበት የሆነ ህልም እግዚአብሔር ባንተ ላይ ያደርጋል። እግዚአብሔር ባንተ ላይ ያደርጋል። ማርያምም መልአኩ መጥቶ ከአንቺ ኮከብ ይወጣል፣ የንጉሥ የልዑል የእግዚአብሔር ልጅ ተብሎ የሚጠራ ኢየሱስ ይወለዳል ሲላት፣ ይሄ እንዴት ይሆናል? ይሄ እንዴት ይሆናል ስትል፣ ይሄ ለእግዚአብሔር ቀላል ነው።
ይሄ ለእግዚአብሔር ቀላል ነው። እመኝ እንጂ ይሄ ለእግዚአብሔር ቀላል ነው። እንደ ቃልህ ይሁንልኝ አለች። እንደ ቃልህ ይሁንልኝ፣ ዛሬ እንደ ቃልህ ይሁንልኝ፣ ትልቅ ህልም ይሁንልኝ የሚሉ ሰዎች ያገኙታል፣ ይሆንላቸዋል። በኢየሱስ ስም ይሆንልሃል። እንጸልያለን። አባት ሆይ አመሰግንሃለሁ። ቃልህ በኢየሱስ ክርስቶስ ስም በዚህ ትውልድ ላይ በኃይል ስለሚመጣ አመሰግናለሁ። እግዚአብሔር ሆይ፣ የዮሴፍን ህልም ለምን ተዋጉት? ለምን ህልሙን ተዋጉት? ህልሙን ለምን ዋሹበት ስትሉ የእግዚአብሔር ሐሳብ ስላለበት፣ የእግዚአብሔር ዓላማ ስላለበት፣ ያ ህልም የእግዚአብሔር ሐሳብ ያለበት ህልም ነው። በኢየሱስ ስም የዋሹበት ከንቱ ነው። በኢየሱስ ስም የውሸት ቃል የተናገሩበት ከንቱ ነው። ህልመኛው በህይወት ይኖራል። በኢየሱስ ስም ህልም ያለው በህይወት ይኖራል። እግዚአብሔር ህልሙን በአንተ ህይወት ውስጥ ከፍ ያደርገዋል። ህልሙን እግዚአብሔር እውን ያደርገዋል። ውሸታቸውን ነው ወንድሞች፣ ውሸታቸውን ነው። ህልሙ ሞቷል፣ ህልመኛው ሞቷል ያሉት፣ ህልመኛው በህይወት አለ። ህልመኛው በህይወት አለ። ያዕቆብም ይላል ዮሴፍ እንዳለ በህይወት ሲሰማ ደስ አለው፣ ህይወቱም ለመለመች ይላል። ዮሴፍ በህይወት አለ። ህይወት በንግስና አለ። ባለራእዩ በህይወት አለ። በህይወት ያኖርሃል። አሜን። እግዚአብሔር ራእይን ዛሬ ያስቀጥለዋል። ዛሬ ደስ ያለው ሰው በእልልታና በጭብጨባ ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን።